ልጅ ተንበርክካ አፈቅርሃለሁ ስትል ይሁ እንዴት ነው ያሳደግካትን ተብሎ አባት ይወቀሳል። ታዲያ እንዴት አይቆጣም? አባት እንዴት አይቆጣም? እኔ ባይቆጣ ነበር የሚገርመኝ። እውነቴን ነው። አሁን እነዚህ እናት አባቶች እንዴት ይኸው በዚህ በቴሌቪዥን መስኮት ላይ እንዴት ታለቅሻለሽ ለወንድ ብለሽ እንዴት ነው የምታለቅሹ ማለታቸው ደግ። እውነቴን ነው። አሁን እኔ ተስማምቶኛል። እኔ ልሙትላችሁ ወሽ ጎበዝ ጀግናው። እውነቴን ነው። አሁን እንደዚህ አይነት አባት እናት እንዲሁ ሊበረክቱልን ይገባል። እንዴት ሰነበታችሁ? እንዴት ሰነበታችሁ ወገኖች? ደህና ናችሁ? እኔ ደህና ነኝ። እንዲሁ አልሐምዱሊላህ። እንዴት ሰነበታችሁ? ደግ ናችሁ? ኧረ ግናችሁ እንዲሁ ተነፋፍቀን ነበር እናቴ አለሜ። እንዴት ሰነበታችሁ? ደህና ናችሁ ወይ? እንግዲህ እኔ ዛሬ እንዲሁ መጥቼላችኋለሁ። ይሄ ምንድን ነው እንዲሁ ከመስኮቱ ማለት ነው። እንዲሁ መጥቻለሁ። እውነቴን ነው። እንዴት ሰነበታችሁ? አቤት እናቴ፣ እንዲሁ በጣም እኮ ነው እንዲሁ የምወዳችሁ። እውነቴን ነው። እኔ ልሞትላችሁ፣ እኔ በጣም ነው የምወዳችሁ። እውነቴን ነው። እና እንዴት ሰነበታችሁ? ደህና ናችሁ ወይ? እኔ ያለሁ እንግዲህ ዛሬ እንግዲህ መጥቼላችኋለሁ። አሁን እንዲሁ እኔ ስመጣላችሁ እናንተም እኔን ስታዩን ጊዜ እንዲሁ በመስኮቱ ይሄ ምንድን ነው በቴሌቪዥኑ እንዲሁ መስኮት ስትመለከቱኝ እንዲሁ ስታዩ እውነቴን ነው ዝም ብላችሁ እንዲሁ አትመልከቱኝ። ነውርም አይደል እናቴ፣ እናት አክብሩ። እውነቴን ነው። አሁን እኔ እናታችሁ ሆናለሁ። እናም እናቴ አክብሩኝ። አዎ በባዶ ዝም ብላችሁ አትመልከቱኝ። አዎ ዋና ዋና ሀሳብን የተጠየቅኩት ሀሳብን ይዤላችሁ ነው የመጣሁት። እኔ ልሙትላችሁ ብቻ እናንተ ስትገቡን እማማ በለጡን እናያቸው ብላችሁ ስትገቡ እውነቴን ነው። ይሄ እንደዚህ አይነት እንዲሁ ምልክቱ ማነሻ ዛልዬ ምንድን ነው የሚባለው? ምን አልሽኝ? አዎ like፣ አዎ like አድርጉ። እንደዚህ እንዲህ ግጭት ስታደርጉት በቃ like ይሆናል ማለት ነው። እንዲሁም ደግሞ ማነው ይሄ share? ኧረ እናቴ share እንኳን አትፈልጉ። እኔ ልሙትላችሁ በሰው share አትፈልጉ። Share ጥሩም አይደለም ደግም አይደለም እናቴ። እና ምንድን ነው ያልሽኝ? አዎ share፣ አዎ share አድርጉት፣ share አድርጉት ሰው ጋር እንዲደርስ ማለት ነው። እማማ በለጡዬ ልያት እንዲሁ ዛሬ መጣለች ልያት እንዲሉ share አድርጉት፣ ያላዩትን እንዲያዩት ማለት ነው። እኔ ልሙትላችሁ እንደው ሌላው ደግሞ ምንድነው እንዲሁ ተጎኑ ማነው አዛልዬ ምን ነበር ያልሽኝ? Subscribe፣ እውነቴን ነው። Subscribe አድርጉ። እንዲሁ ደግሞ የፈረስ ቃጭል የሚመስል ነገር እሷንም አለች ንክት ስታረጉት እውነቴን ነው። እኔ ልሙትላችሁ እኔና እናንተ ዘመድ ሆነን በቃ ዘመዳማሞች ሆነን ጎሳም ሆነን እንጣመራለን ማለት ነው። እማማ በለጡዬ ሁልጊዜም በቪዲዮ በሰራሁላችሁ ቁጥር እየመጣችሁ ታዩኛላችሁ ማለት ነው። እኔ ልሞትላችሁ። አሁን ወደ ዋና ጉዳይ ስመጣ ጊዜ ዛሬ ስሞታ ነገሩኝ ማለት ነው። ምን ብለው የነገሩኝ መሰላችሁ? እንዲሁ የነገረችኝ የተያይ ሰፈር የማናት የደንብለው ልጅ እንግዲህ ደንብለው የምታውቁት ይመስለኛል። የእድር አዛዣችን ልጅ ማናት የምትባለው? አዛልዬ ማን ነበር የምትባለው? አዎ ማናት? ባርቀዴ። አዎ ባርቀዴ። አሁን ዛሬ እንዲሁ ማን ነው ይሄ ዩቲዩብ ሰፈር እማማ ዛልዬ ሰላማዊ ሰልፍ ትወጣ ስትለኝ ጊዜ እንዲሁ ደንግጫለሁ። እኔ ልሙትላችሁ። ለምን እንዴት ለምንድን ነው እንዲሁ ሰላማዊ ሰልፍ? አገርም ሰላም አይደል? ሰላጠይቅ እናቴ አንቺ እኮ ያላወቅሽው ጉዳይ አለ አለችኝ ማለት ነው። ምን ነው? አንድ የምንወዳት ልጅ ነበረች። ሁልጊዜ ሁልጊዜ ትመጣና በቴሌቪዥን መስኮት ላይ በጣም የምንወዳት ነበረች። አሁን ግን በመስኮቱ አልታይም፣ እንደው ተይ በኋላ አልታይም ብላለች ስትልም ለማን ነው የተመልካቾቿ እንዲሁ ብሶታ አቅርባለች። እኔ እናት እኔ እንዲሁ ምን ሆናን በቃ አዘንኩ። እናቴ እናትም አይደለሁ እናቴ እንዲሁ አሳዝነኝ። ምን ሆና ነው እንዴት ለምን አልመጣም አለች? የሆነችው ነገር አለ ወይ ምናምን ብዬ እንዲሁ ስጠይቅ ጊዜ አይ አይደለም ለአንቺስ እንደው የሚነገርሽም ነገር አልነበረም፣ ግን ያው መናገር አይቀርም ብላ ነገረችኝ። እንዲሁ ምንድን ነው ስል አይ እናቴ አንዱ እንዲሁ በቴሌቪዥን መስኮት ወዳው እኔ ወዳሃለው እንዲሁ ወደፊት የልጆቼ አባት ልትሆን እፈልጋለሁ፣ እንደው ልታገባኝ እፈልጋለሁ ብላ ነው የመጣችው ስትለኝ ጊዜ እኔ ልሞትላችሁ እንደው እንዴት እንደደነገጥኩ አበስኩ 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 ገበርኩ። እንዲሁ እንዴት እንደደነገጥኩ እኔ ልሞትላችሁ። እንዲያው ይሄ ባህላችንም እንዲያው ደንባችንም አይደለም እናቴ፣ እንዴት እንደደነገጥኩ ኧረ እንዲሁ ምን አይነት ዘመን ላይ ነው የደረስነው ብዬ ደነገጥኩኝ። አይ እትዬ በለጡ ለምን ይደነግጣሉ? እንደው አንዳንዶቻቸው እኮ እንዲሁ ተመችቷቸው ብዙ ነገር እንዲሁ ተናግረዋል አለች። ምን ነው ምን ተናገሩ ብዬ እንዲሁ ስጠይቃት፣ አየህ እናቴ አንቺንማ ጎበዝ ነሽ፣ እንዲሁ ልናጨበጭብልሽ ቆመን ልናጨበጭብልሽ ነው እንዲሁ የሚገባው ብለዋታል። እኛ እስከ ዛሬ ድረስ እንዲሁ ደፍረናው እንዲሁ ደፍረን መጠየቅ አቅቶን የሰፈራችን የአካባቢያችን በጣም የምንወዳቸው ሸጋ ሸጋ ልጆችን አምልጠውን ነበረ። እኛ ባህላችንን እየፈራን ምንድነው ይሄ እምነታችንም እየፈራን እንዴት ብለን ወጋችንም አይደለም እንዴት ብለን የፍቅር ጥያቄ እንጠይቃችኋለን፣ ይቅርብን ብለን ያመለጡን ብዙ ነበሩ። አሁን ግን ድፍረትን ሰተሽን አደፋፍረሽን በጣም ነው የምናመሰግነው ብለው ምስጋናቸውን አቅርበዋል አለች። አበስኩ እናቴ። ምን አይነት ዘመን ነው? እኔስ የእውነት እንዲሁ ደነገጥኩ። እውነቴን ነው ደንግጫለሁ። አሁን እንዴት ተብሎ ነው እናት አለሜ፣ የት ተብሎ ነው ወንድ ልጅ እንዲሁ አፈቅርሃለሁ እንዲሁ የፍቅር ጥያቄ አፈቅርሃለሁ እንዲሁ ወደፊቱ የትዳር አጋሪ ትሆናለህ ብሎ እንዲሁ ተንበርክኮ እንዲሁ እናቴ እንዴት ነው የሚጠየቀው? ያው ሸጋም አይደለም እናቴ፣ ነውር ነው። እውነቴን ነው ነውር ነው። እውነቴን ነው። አሁን እንደዚህ አይነት የተደፋፈራችሁ ማናችሁ ልጆቼ፣ እውነቴን ነው። አሁን ከዚህ መደፋፈር ውጡ። አሁን እንደዚህ አይነት አደፋፍረሽናል። እኛ እንዲሁ ትልቅ ትምህርት ነው የሰጠሽን፣ የተናገርሽው ነገር በጣም እንዲሁ ትምህርት አዘል ነው የምትሉ ሰዎች እንግዲህ ልጆቼ እናቴ ተመለሱ፣ እንደ ወደ ጭንቅላታችሁ ተመለሱ። አሁን ወደ ራሳችሁ ማን ነው ማሰብ ጀምሩ። እኔ ልሙትላችሁ እንዴት ነው ወንድ ልጅን አቁሞ እኔ እወድሃለሁ ማለት እንዲሁ ነውሩ ነው። እውነቴን ነው። አሁን በእኔ ዘመን እንዲህ አልነበር። ማን ነው ደንብሎ ከበደ? ኧረ እናቴ ባሻ፣ አዎ ባሻ አሁን ሚስቱ ሲያጭ እውነቴን ነው ሚስቱ ሲያጭ እንዲሁ በባህር ዛፍ ማነው በባህር ዛፍ ውስጥ ገብቶ ሚስቱን እንደዚያ ጨንቁሎ ነበር የሚያያት ማለት ነው። እውነቴን ነው። ሙሉ ለሙሉ እንዲሁ ፊት ለፊት እንኳን ወጥቶ አያያትም ነበር። ነውር ነበረ በእኔ ዘመን ማለት ነው። እንዲሁ ምን አይነት ዘመን ላይ ደረስን እናቴ። እና እንደዚህ አያይም ነበር። ወንዝ ስትሄድ እንዲሁም ስራ ተሸክማ እንዲሁ ስትሄድ ኋላ ኋላዋ ዙጥ ዙጥ እያለ ኋላ ኋላዋ እናቴ። አንዳንዶቹ ጉልበተኞቹ እንዲሁ ሴት ልጅን ሲያዩ እንስራው ከላይ ላይ ሰብሮ ነበረ በእኛ ዘመን ማለት ነው። አሁን ጭራሽ ሴት ልጅን እንዲሁ ተንበርክካ እኔ በጣም አፈቅርሃለሁ፣ እንዲሁ እወድሃለሁ፣ እንዲሁ የወደፊቱ የትዳር አጋሪ ትሆናለህ ብለው እንዲሁ መጠየቅ ጀምረዋል ስትለኝ ጊዜ እውነቴን ነው እኔ ልመስላችሁ በጣም ደንግጫለሁ። አዎ እናትም አይደለሁ እናቴ እንዲሁ በጣም ነው የደነገጥኩት። እና በቃ ጥሩም አይደለም። ሌላ ደግሞ የነገረችኝ ነገር ቢኖር ሁለት ሰዎች ተጣልተዋል፣ ግጭት ፈጥረዋል አለች። አዎ ግጭት ፈጥረዋል። እንዴት ምናምን ብዬ እንዲሁ ስጠይቃት የማናት የዚች የእድር አዛዣችን ልጅ የከበደ ልጅ ፋጡማ ስጠይቃት ግማሾቹ ወጋችንም እንደው ባህላችንም አይደለም እንዴት ሴት ልጅን ወንድ ልጅ ትጠይቃለች ብለው ተቃውሞ አቅራ ሸጋ። እውነቴን ነው። አሁን እነሱ ትክክል ናቸው። እኔ ልሙትላቸው። አሁን እነሱ ትክክል ናቸው። እውነቱም ባህላችንም እንዲሁ ወጋችንም አይፈቅድም። እንዴት ተብሎ ነው ሴት ልጅ እንዲህ ወንድ ልጅ አግባኝ ብላ የምትጠይቀው? እኔ ልሙት። አሁን ትክክል ናቸው እነሱ ማለት ነው። ሌሎቻቸው ደግሞ እንደነገርኳችሁ አይ ትክክል ነበር። ሸጋ ሸጋ ጎረምሳ፣ ጠብደል ጠብደል ጎረምሳ የፍቅር ጥያቄ አናቀርብም ስንል አምልጠውናል። አሁን ግን ድፍረትና ሞገስ ስለሆንሽን በጣም እናመሰግናለን ሲሉ እነሱ ደግሞ መልካም ንግግራቸውን አቅርበዋል ስትለኝ እንግዲህ እኔ ልሞትላችሁ በጣም አዘንኩ። አሁን እነዚህ ትክክል አይደሉም። አዎ ትክክል አይደላችሁ። እውነቴን ነው። ተመለሱ። አሁን የኛ ጊዜ ወደኋላ ተመልሳችሁ ብታዩ ደግም ጥሩ ነው። እውነቴን ነው ብትማሩበት ማለት ነው። አሁን ጥሩ አይደለም። እውነቴን ነው። ሌላ ደግሞ ምንድነው ለምን ታዲያ እንደዚህ ጥያቄ ደፍራ ከጠየቀች በኋላ እንዴት በቴሌቪዥኑ መስኮት ላይ አልታይም ብላ እንዴት ስሞታ አቀረበች ብዬ ደግሞ ስጠይቃት የማነው የጋሽ ከበደ ልጅ አይ እሷ እኮ የምትለቅበት ምክንያት እጅግ በጣም ብዙ ወዳጆች አሏት። ሌላ አፍቃሪ የዛ ቴሌቪዥን ላይ የሚቀርበው የልጁ አፍቃሪ ሲመጡ ጊዜ ተደነባብራ ስታለቅስ ጊዜ በጣም ስላዘኑላት ተመልካቾቿ በዛ እነሱን ላለማስጨነቅም ፈልጋለች። ሌላስ ደግሞ ስላት አይ ቤተሰቦቿን ተቆጥተዋታል፣ ብዙዎቹ እየሰደቧት ነው። አንቺ ቤተሰብ የሚያሳድግሽ ያሳደገሽ ቤተሰብ እናት እንዲሁ አባትም የለሽም ወይ ብለው ሲቆጧት ጊዜ እናት አባቷ ተቆጥተዋት ደስ አለኝ። እውነቴን ነው። አሁን እዚህ ጋር ደስ ብሎኛል። እውነቴን ነው። እኔ እሙትላችሁ እንዴት አባት እናቷ እንደው ባይቆጡ ነበር የሚገርመው። እንዴት ተብሎ አሁን እነሱ እንዲሁ ጎረቤት ዘመድም አዝማድም እኮ ነው የሚሰድባቸው። አሁን እንደው እንደ ድሮ አይደለም። አሁን ዘመኑ እንደ ድሮ እንደው እንደኛ ጊዜ እኮ አይደለም እኮ እናቴ። አሁን የቴሌቪዥን መስኮት አለ። እያንዳንዱ ስልክ ይዞ ነው ተሸክሞ ነው እናቴ የሚዞረው። እውነቴን ነው። ድሮ የውላችሁ እንደው ጎረምሳ እንደው ይሄ ምንድነው የሚባል ነገር ምንድነው ይሄ ዱላ የሚባል ነገር ይዞ ነበረ የሚታወረው አሁን የሚዞረው ማለት ነው። አሁን እናቴ የዱላው ፋንታ ምንድነው ስልክ ሆኗል እናቴ። ከያ በኋላ እንዲሁ በስልካቸው መስኮት ሲያዩዋት እንግዲህ ለቤተሰብ እንዴት ነው ልጅሽን አንቺ እንዴት ነው ያሳደግሻት ትባላለች እናት ማለት ነው። አባትም እንግዲህ እኔ እኮ በስልክና ይሄ በቴሌቪዥን መስኮት ላይ እንዲሁ ልጅህን አየኋት ወንድ ልጅ ተንበርክካ አፈቅርሃለሁ ስትል ይሁ እንዴት ነው ያሳደግካትን ተብሎ አባት ይወቀሳል። ታዲያ እንዴት አይቆጣም? አባት እንዴት አይቆጣም? እኔ ባይቆጣ ነበር የሚገርመኝ። እውነቴን ነው። አሁን እነዚህ እናት አባቶች እንዴት ዮ በዚህ በቴሌቪዥን መስኮት ላይ እንዴት ታለቅሻለሽ ለወንድ ልጅ እንዴት ነው የምታለቅሹ ማለታቸው ደግ። እውነቴን ነው። አሁን እኔ ተስማምቶኛል። እኔ ልሙትላችሁ ጎሽ ጎበዝ ጀግናዎች፣ እውነቴን ነው። አሁን እንደዚህ አይነት አባት እናት እንዲሁ ሊበረክቱልን ይገባል። እንዲሁ ብዙዎቹ ሊመጡልን። አሁን ምን አይነት ዘመን ላይ እንደደረስን እባካችሁ እንዲሁ ወደ ጭንቅላታችሁ ተመለሱ። አዎ ማሰብን ጀምሩ። እውነቴን ነው። እናት አባትንም አታስከፉ፣ እንዲሁ ትውልዱንም እንዲሁ አታበላሹ። እውነቴን ነው። አሁን እንደነገርኳቸው ድሮ ማለት ነው። አሁን እንዲሁ በእኛ ዘመን ማለት ነው። እኔ ልሙትላችሁና እንዲሁ ባሎቻችን ሲያዩን ጊዜ እንዲሁ በምንድን ነው ይሄ በባህር ዛፍና እንዲሁ በጫካ ነበር እንደዚህ ማለት በጫካ ተደብቀው ነበር እንደዚህ አጨልቀው የሚያዩን ማለት ነው። አሁን እየወጣችሁና አፈቀርኩ ማለት እንዲሁ አይከብድም። እኔ ልሙትላችሁ አቤት እንዲሁ እናቴ እንዲሁ ምን አይነቱ በላ ጊዜ እንዲሁ ወረደብን እና በቃ ተስማሙ። ጥሩም አይደለም እንዲሁ ተስማሙ። ሁለት group ፈጥራችሁ እንዲሁ የምትጣሉ ልጆች እባካችሁ ወደ አንድ ኑና እንዲሁ ታረቁ። ጥል ለማንም አይበጅምና አፉ ተባብላችሁ ወደ አንዱ መስመር ብትመጡ ነው እንዲሁ እኔ እናታችሁም አይደለም እኔ ልትመጡልኝ የምፈልገው እናቴ ወጋችንም ባህላችንም አይደለም ከሚሉትን ብትቀላቀሉልን ጥሩ ነው። አዎ እንደዛ ሆናችሁ እንዲሁ ለቀጣይም ትውልድ ለልጅ ልጆቻችንም ጥሩ ነገርን እያስተማራችሁ ብትሄዱ ደስ ይለኛል። እኔ ልሙትላችሁ። አሁን ይቺ ልጅ አንድ ጊዜ ተሳስታለች። አንድ ጊዜ ስለተሳሳተች አፉ ልንላት ይገባል። አዎ እንዲሁ ያዝልቅልሽ፣ እንዲሁ ትዳርሽ እንዲሁ ይዝለቅ። አዎ የልጅ ልጅን ወልደሽ እንዲሁ የተባረከ ትዳር ይሁንልሽ ብለን እንመርቃት። እውነቴን ነው። ግን ይሄ ምንድነው ጎራ ይዛችሁ የምትጣሉና እንደው እርስ በርስ ቡጥቡጥ የምትፈጥሩትን ወደ ራሳችሁ ተመልሳችሁ ወደ አንድ ተመልሳችሁ እንደው ለቀጣይም ትውልድ ለቀጣዩ ማነው generation አልኩኝ እናቴ እንደው ሴት ነው የመጣብኝ ይሄ ነጭ ማነው ይሄ ፀጉር ልሙጦች ቋንቋ ማለት ነው። እና ተሳስቼ አዳልጦኝ ነው። እና ለቀጣይ ትውልድ ጥሩ ነገር እያስተላልፋችሁ አስተምሩ። እኔ ልሙትላችሁና የኔ ምክር ስሙ እናቴ እናታችሁ መሆናለሁ። አንዳንዶቻችሁ አሁን በለመደ አፋችሁ መታችሁ ታንዘራጣላችሁ። እኔ ልሙት አሁን ብዙ የምትሳደቡ አላችሁ ተብያለሁ። ዲዮብ ማማበለጥዬ ጥንቃቄ አድርጊ፣ ብዙዎቹ መጥተው ይሰድቡሻል ብላኛለች። እኔ እናታችሁ እንደው ካላከበራችሁ ይስደቡኝ። አዎ ምናልባት እንደው የተሳሳትኩትም እንዲሁ ያስቀየምኳችሁም ካላችሁ እንደው ለአላህ ብላችሁ አፉ በሉኝ። እኔ ልሙትላችሁ። አዎ የሰው ልጅ ነኝ፣ እንዲሁ ልሳሳትም እችላለሁ። ከያም በኋላ ደግሞ እኔ እድሜ ጠገብ አሮጊት ነኝ እናቴ፣ ትልቅ ሴትዮ ነኝ። አንድ እግሬ ከውጭ ነው፣ አንድ እግሬ ከቤት ነው። ምናልባት እንኳን እዚህ አሁን ዛሬ እንደው ራሱ በተኛሁበት ልሞትም እችላለሁ እና ምናልባት ያስከፋችሁ እንዲሁ ያስቀየምኳችሁ ካላችሁ ይቅር በሉኝ። አዎ ይቅር በሉኝ፣ እውነቴን ነው። እና እንደነገርኳችሁ እኔ አሁን ላሰምርበት እንደው እንድታሰምሩበት የምፈልገው ነገር ይሄ ነገር ጥሩም አይደለም፣ እንዲሁ ደግም አይደለም። እንዲሁ ወደ ራሳችሁ ተመለሱ ብላችሁ እርስ በርስ ተመካከሩ ነው የምላችሁ። አዎ እኛ ወጋችንም ባህላችንም አይደለም ወንድ ልጅ አግባኝ ብሎ መጠየቅ ማለት ነው። ምን ይላል እነዚህ? እና ደህና ሰንብቱ። ይሁ በሌላ እስከምመጣላችሁ ድረስ የኔ ፊትን ይሄ ምናምን ከተመቻችሁ እንደነገርኳችሁ like ም አድርጉ። አዎ share ም አድርጉ። አዎ share አድርጉ። Share አትፈልጉ እናቴ እና share አድርጉ። ደህና ሰንብቱ እናቴ። አዎ ደህና ሰንብቱ።